አንተስ ተነስ እንጂ አትርበትበት። ስንት ዓመት ነው ከያዝካት?
ስትወለድ ጀምሮ።
ከእናት ነው ከአባት?
ከእናት፣ ከእናት።
ከእናት ነው የመጣው?
አዎ።
አይኗን የምትይዘው አንተ ነህ?
አዎ።
ለምን?
እንዳትማር፣ እንዳትሰራ፣ ታውረ ቁጭ እንድትል፣ ታውረ ቁጭ እንድትል።
ታውራ ቁጭ እንድትል። እሺ፣ ሌላስ?
በቃ ቁም ነገር እንዳትሆን።
ከባሏ ታጣላታል?
የምን ባል ነው? የምን ባል?
ከባሏ ታጣላታለህ?
የምን ባል ነው?
እንዴ?
ባል የላትም።
ለምን?
እንዴት ታገባለች ባል? እኔ ባሏ ነኝ፣ ባሏ ነኝ።
አንተው ራስህ?
አዎ።
ታዲያ ባል እንዴ እንዲሰራ ነው እንትን የሚለው፣ አንተ ደግሞ እንዳሰራ ትላለህ። እንዴት ነው ነገሩ?
ቁጭ ነው።
ቁጭ በቃ። የት ሀገር?
ከአውስትራሊያ።
አሁን ለቀት ሄደለት።
ሄዳለሁ።
ስንት ናችሁ ጠቅላላ?
50።
50 ሰይጣን።
ነን።
ሰይጣን አጋንንት?
ሰይጣን።
50 ሰይጣን።
አዎ።
እሺ አንተስ? ተንበርከክ። አንተ ምንድን ነህ?
አይነ ጥላ፣ ሴት አይነ ጥላ።
ሴት አይነ ጥላ። ምን ታደርጊያታለሽ?
አሰቃያታለሁ።
እንዴት እያደረግሽ?
እድሏን ሁሉ ስድ ግንባሯ ላይ ነኝ። ሰው እንዲጠላት አደርጋለሁ።
ግንባር ላይ ሆነሽ። እሺ ተነሽ፣ ቁም ቁም ቁም። እንዴት ነው ሰው የምታስጠላት?
በቃ ግንባሯን ሲያዩዋት እንዲጠሏት አሉ። ሴቶች እንዲጠሏት፣ ሴቶች እንዲጠሏት፣ ሁሉ ወስጃለሁ።
ሴቶች እንዲጠሏት።
እድሏን በሙሉ ገንዘቧን ጨርሻለሁ።
ምንድን ነው ገንዘብ? እንዴ ገንዘብ ተው እንጂ አቁሚ። ሴት አጋንንት፣ ሴት ሰይጣን።
አጋንንት።
አጋንንት። ስንት ዓመት ነው ከያሻት?
አብሬ ነው የተወለድኩት። አብሬ ነው የተወለድኩት።
ከባሏ ስታጣላታለሽ?
ባል? የምን ባል? የምን ባል?
እንዴት?
ይኸው ቀለበት ተደርጓል፣ ግን አይገባም።
ምን?
ያለው አታገባም። እኔ ከሄድኩ በኋላ ታገባ ይሆናል። አሁን አዎ።
እና እንዴት ነው የምትይዥው?
ምንም ባል አያስፈልግም። በቃ አለሁኝ አይደል? አለሁኝ አይደል? እኔ እኮ አለሁኝ። ለምን ባል ያስፈልጋል? በቃ እኔ አለሁኝ። ባል ምንም አያስፈልግም።
አያስፈልግም።
አዎ።
ስንት ናችሁ ብዛታችሁ?
3000፣ 3000።
3000 ምን?
ሶስት ሁላችንም ለቀን እንሄዳለን። ጊዮርጊስ አሰቃየን፣ አሰቃየችን። ግን አጋንንት።
3000 ምን? አጋንንት። ሴት ለምን ትይዛለህ? ቢያንስ ወንድ አይነ ጥላ ብትሆን እሺ፣ አንድ ወንድ አይነ ጥላ ነው ይባላል።
ከአባቷ ነው የተወለድኩት። ከአባቷ ነው የተወለድኩት።
እና ሴትን ሴት አጋንንት ይዛል እንዴ?
ያስኩኛ ወጣው ገባው።
ገብተሽ ምን ምን አረግሻት?
አሰቃየዋት፣ እድሏን ዘጋሁ። ግንባሯ ላይ ቁጭ ብዬ።
ምንድን ነው የምትሰራው? ከየት ነው የመጣችው?
ከጣሊያን።
ጣሊያን ምንም አትሰራም እንዴ ታዲያ?
ትሰራለች፣ ሞዴሊስትነት ትሰራ ነበር። የተለያየ ስራ ትሰራለች።
እሺ።
በቃ።
ከዛስ?
አሁን ግን በቃ ብሯን ጨረስኩኝ።
ምን ያህል ብር አስጨረሳችኋት?
ቁጥር ስፍር የለውም።
እናቷ አለች እዚህ?
አዎ።
አልተንበርክክ። የት አለች እናቷ? በል ተዘቧጠ ነው ተከሰ ቶሎ ቶሎ አፍ ላይ አንተም አውጣ፣ አፍ ላይ አውጣ ቶሎ በል። ለቀህ ትሄዳለህ ትሄዳለህ።
አዎ እሄዳለሁ፣ እሄዳለሁ፣ እሄዳለሁ።
ስንት ዓመት ጎለትካት ውጭ ሀገር?
9 ዓመት፣ 9 ዓመት፣ 9 ዓመት።
እንዴት አድርገህ?
በቃ ትማራለች፣ ትሞክራለች፣ ኮርስ ምናምን ትወስደዋለች። ከዛ entrance exam ስትሄድ ምንም አይኗን ጨፍኜ በቃ ፈተናውን አታልፈውም። በቃ አትቆርጥም፣ ተስፋ አትቆርጥም። እሷን በቃ እመቤቴ ትላለች፣ መድኃኒዓለም ትላለች፣ ጸበሉን ትወስዳለች። እነሱ እያሉ ምንም አልሆንም። በቃ ከዛ ግን ከ4 ዓመት በፊት በቃ ተስፋ ቆረጠች። ትምህርት በቃ አልማርም ማለት ነው። ስራ apply ብታደርግም።
አይኗን እንዴት ነው የምትይዘው?
በቃ በፊት ዝም ብሎ ያለቅስ ነበር፣ ዝም ብሎ ሸፍናት ነበር። ከዛ ግን ባለፈው ሐምሌ የሆነ ጥቁር ነገር ከውስጡ የሆነ ጄል የሆነ ነገር ፈሰሰ።
ችግር እንዳላት ታውቂያለሽ ልጁ?
አዎ አውቃለሁ።
እንዴት ነው ችግሯ?
በፊት ከዛሬ ስንት ጣሊያን ነገር እያለች ታማብኝ መጣች። ከዛ ጸበል ወሰድኳት። በጸሎት ተጋለሁ እኔ እመቤታችን ሁሌ እለምናለሁ። ቤት ባለቤቴ ታሞ በካንሰር በሽታ ነው ያለው እና የእሱ ነው ብዙውን ጊዜ እኔ እንደምንም በጸሎት እሱንም ቀየርኩኝ። ተጋለሁ እኔ ሁሌ ተጋለሁኝ እና እንደውም አሁን ዳነችልኝ ብዬ ነበረ። አሁን ደግሞ እዚህ ስትመጣ እንደዚህ ሆነች።
ከመጣች አንድ ወሯ ነው። እሷን ፍለጋ ያሉበት አላወቅንም እና እኔ በጸሎት እተጋለሁ። እግዚአብሔር እመቤቴ ሁላቸውንም እሱንም ያው የካንሰር በሽተኛ ነው። ብዙ ጊዜ በእሷ ላይ እያደረ የአባቷ መንፈስ ነኝ እያለ እንትን ይለኛል።
ስንት ዓመት ነው ለኋላ ያውቃል?
አብሬ የተወለድኩት አልኩ። አብሬ ነው የተወለድኩት።
አብረን የተወለድኩት አብሬ ነው የተወለድኩት ይላል። የሚገርም እኮ ነው።
እንግዲህ እኔ ከጥቂት ጊዜ በኋላ ነው ያወቅኩት እንጂ በፊት እንደዚህ እንዳለም አላቅም። እኔ ግን ወደ 15 ዓመት አካባቢ ይሆነኛል ህይወቴን ወደ እግዚአብሔር ቀይሬ በጸሎት እየተጋሁኝ ይሄ ሁሉ ለውጥ ያየሁት እኔ ወደ እግዚአብሔር በንስሐ
አብሮ መወለዱን አንቺ አታውቂም።
አላቅም።
አንተም አብሬ ነው የተወለድኩት።
አዎ።
ስንት ዓመት ነው ለኋላ? ስንት ዓመት ነው?
35።
35 ዓመት።
አዎ።
አንተ ስንት ዓመት ነው ለኋላ?
እድሜዋ ልክ 30 ዓመቷ ነው። በ30 ልክ እድሜዋ ልክ።
እድሜ ልክ ነው። እሺ አፍ ለውጣ። በኢየሱስ ክርስቶስ ስም በደንብ በል እንጂ።
በኢየሱስ ክርስቶስ
በኢየሱስ ክርስቶስ ስም፣ በስላሴ ስም፣
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጩ ነው። ቶሎ ሰባት። ማን ነው ስምሽ? ስምሽ ማን ነው?
አለም።
አለም አለም፣ በርቺ፣ አይዞሽ። አንቺስ?
በእምነት በእምነት በእምነት።
በእምነት በርቺ በርቺ። አብሮ ሲወለድ እንደ ጉድ እኮ ነው። በይ ሂጂ፣ በይ።
ትንሽ እንትን አለኝ፣ ትንሽ እንትን አለኝ እና አስራት።
ምን? እሺ ታመጫለሽ በኋላ አስራቱ ላይ ሂጂ፣ እዚህ ሂጂ፣ እለፍ እለፍ፣ ሂጂ ውረጂ። ምንድን ነው ያዝከው?
መጽሐፍ።
እና ታዲያ በደንብ ከተተዋ።
አልችልም፣ አልችልም፣ አልችልም።
ለምን አልገዛም ነው ያልከው? አይግዛ ነው የምትለው?
ይኸው ይኸው ይኸው።
ምንድን ነው እሱ?
ይኸው ግዛ ግዛ፣ አንተ ግዛ፣ ይኸው።
ራስህ ነው እንጂ እንዴ።
እኔ አልችልም፣ እኔ አልችልም። ልጁ ልጁ ይፈልጋል፣ እኔ አልችልም።
ብሩን ኪስ ክተት።
እሱ ሁሌም ማንበብ ይፈልጋል፣ እኔ አልችልም። እሱ ማንበብ ይፈልጋል፣ እኔ አልችልም።
አንተ ማንበብ አትፈልግም?
አልችልም። አዎ።
ለምን? ለምን ነው የማትፈልገው?
ማንበብ ይፈልጋል እሱ።
እኮ ለምን አንተ አትፈልግም?
ርዕሱን እንኳን አሁን ረስቶት ነበር። ሊገዛ ፈልጎ ርዕሱን ረሳው። ከዛ ስታልፍ ነው ድንገት ሲያየው
ርዕሱን አስረሳው።
ርዕሱን ረሳው። ሊገዛ ፈልጎ ነበር።
ሰይጣንና ጋኔንት ነው።
ሰይጣን ነኝ፣ ሰይጣን ነኝ፣ ሰይጣን ነኝ።
ሰይጣን።
አዎ።
ምን አረከው?
ግደለው ተብዬ ነው። ሰንጎማ ነኝ፣ ሰንጎማ ነኝ። ግደለው ተብዬ ነው።
አንጎማ።
ሰንጎማ ነኝ። አዎ ሰንጎማ ነኝ። እንዴት አወቅከው?
ታወቀ?
ይሄ ሳውዝ አፍሪካ ብቻ ነው ያለው። እንዴት አወቅከው? እዛ ብቻ ነው ያለው።
እዛ ብቻ ነው ያለው።
እዛ ነው ያለው። እንዴት አወቅከው?
ሳንጎማ እንዴት አይታወቅም?
ሰንጎማ በጣም ይፈራዋል። እሱ ራሱ ያስጠላዋል።
ሳንጎማ።
ልጁ ራሱ ያስጠላዋል። አይወደውም።
በደቡብ አፍሪካ ቋንቋ ሳንጎማ ማለት ጠንቋይ፣ ቃልቻ ወይም እንዴት ነው ኃይለኛ መንፈስ ላኪ እንደማለት ነው። ሳንጎማ እልክብሃለሁ ካለ እዛ ደቡብ አፍሪካ ውስጥ ጥቁሮቹ በጣም ይፈሩታል። እና እንደዚህ እንደ ጥላ ወጊ ማለት ነው። እንደ ጥላ ወጊ መንፈስ አይነት ነው ይሄ ሳንጎማ የሚባል እና ከፍተኛ የሆነ የጥንቆላ ገሃዳዊ አሰራር ነው። ይሄ ደቡብ አፍሪካ አካባቢ ራሱ መንፈሱ ሰው መስሎ ሰው አህሉ አብሮ የሚጫወት የሚናገር ነው። አንዳንድ ጊዜ ደግሞ ግራ ያጋባል። ሰው ነው ሰይጣን ነው ትላላችሁ፣ ትንሽ እምነቱ ካለ ማለት ነው። ከሌለ ግን ሰላም ደህና ነህ ምናምን ብሎ ካጠገብህ ይሰወራል። ያኔ ከጀርባህ ይደበቅብሃል ማለት ነው። አንዳንድ ጊዜ አብሮ በልቶ ምናምን ይጠፋል። ይሄን ያህል ምክንያቱም እዛ ነጮቹ አንዳንድ ግብር አስለምደውታል። ያንን የደቡብ አፍሪካን ሕዝብ የሆነ እንዴት ነው አፍዘው እና ደንግዘው ለመምራት በሚጠቀሙበት ዘዴ ውስጥ ራሱን ሰውን እየገበሩት ስለኖሩ በቃ መንፈሱ በገሃድ ነው የሚራመደው፣ በገሃድ ነው የሚሄደው። እና ሳንጎማ ሲባል በቃ ንግዱም ስራውም ገንዘቡም የሌብነት ክንውኖችም በከፍተኛ ሁኔታ ይሰራላቸዋል። ለመዝረፍ ሲፈልጉ የደቡብ አፍሪካ ሌቦች ለመዝረፍ ሲፈልጉ ምንም ጭቅጭቅ የለም። መኪና አስጠግቶ ብቻ አንተ ተኝተህ እነሱ ሁሉንም ነገር ቤት ያለውን አሟጠው ነው የሚወስዱት። ይሄን ያህል ነው ማለት ነው። ፖሊስ ምናምን ምናምን የሚለው ነገር አንዳንድ ጊዜ ራሱ ፖሊስ እየጠበቀ ቢሮአቸው ይዘረፋል። እዛው እዛው በቃ እየጠበቁ ማለት ነው። መሳሪያ ይዘው ምን ብለው እየጠበቁ መዝረፍ ከፈለጉ እነሱ እዛው ፈዘው ዘርፈው ይወጣሉ። ይሄ የሳንጎማ አሰራር ነው እና በደቡብ አፍሪካ ሳንጎማ የሚለው ነገር ትልቅ ቦታ የተሰጠው ግን ይኸው ደግሞ ስትቀጠቅጡት በቁጥጥር ስር የሚውል መንፈስ ነው። የማይረባ ነገር ነው። ስማ፣ ምን ልታደርገው ገባ?
እሱ ጎበዝ ነው። ይጸልያል፣ ይጸልያል። ማርያም ጠብቅኝ ይላል። ማርያም አንቺ ጠባቂ ይላል። እመቤቴ ማርያም ትጠብቀዋለች። እሱ ሁሌ ማርያም ትጠብቀዋለች። እዚህም ሆኖ ማርያም ሁሌ ነው የምትጠብቀው። ገርማችኋል። ማርያም ካለ አይዋሽም። እግዚአብሔር ካለ አይዋሽም። በተቻለው መጠን ጥሩ ነገር መስራት ይፈልጋል። ጥሩ ነገር ማድረግ ይፈልጋል። እሱ ደግ ነው፣ ደግ ነው። ቤተሰቦቹን ሁሉ ማድረግ ይፈልጋል። ለሚያውቀው ሁሉን
ምን ይሰራ ነበር ደቡብ አፍሪካ?
ነጋዴ ነው፣ ነጋዴ ነው፣ ነጋዴ ነው።
ነጋዴ ነው። ጥሩ ይነግድ ነበር።
ጥሩ ይነግዳል።
ታዲያ የገባው ምን አድርግ ተብለህ ነው? እዚህ ንግድ ነው የገባው ወይስ ንግዱን ለማጥፋት?
ተከራይቶ ገብቶ ነው። ሰይጣን ያለበት ገብቶ ነው። እሱ ግን ይጠራጠራል።
ቤት ውስጥ ገብቶ ነው።
አዎ ይጠራጠራል።
እዛ ቤት ውስጥ ምን ይሰራ ነበር?
ችኋል ህንድ ነበር ቤት ውስጥ አልገባም እያለ ከመንፈሱ ጋር ይዋጋል ይዋጋል። ሚስቱ ደግሞ ችግር የለውም እንደዚህ ደግሞ አንተ መን አንተ እግዚአብሔር አለን ማርያም አለን ትላለች። እሷ ነች። አሁንም
ቤት ውስጥ ምን ይደረግ ነበር? አንተ እዛ ቤት ውስጥ አንተ ቤት ውስጥ
ቤት ውስጥ ገና ሊከራይ ሲሄድ አየው የሆነ ነገር ተሰቅሎ አየ። በጣም ፈራ።
ምን ነበር የተሰቀለ?
ላው ሲያየው ቤቱን ወደደው። ለሱ ደግሞ የሚመቸው ነው። ቤት ውስጥ ይመለክ ነበር።
ምን ይገበርህ ነበር?
ህንዶች ነበሩ። እሱ ስለገባበት ነው። እሱ ስለገባ ነው። ቤት ውስጥ ቤት ውስጥ ስለገባ ነው።
ቤት ውስጥ
ቤት ውስጥ ስለገባ ነው።
ይሄ በዚህ በአሜሪካም በእንግሊዝም በውጭው ዓለም ውስጥ እነዚህ ክፉዎቹ የሚኖሩበት ቤት አካባቢ ክፋታቸው ሲያልቅና ወይም ሲሞቱ ቦታውና አካባቢው ቀዬውና መንደሩ ኦና ይሆናል። በዚህ ጊዜ እንግዲህ ከሌላ ቦታ የመጡና እዛ ሲገቡ የቤቱ ልክፍት ቀድሞ የሚይዘው የተከራዩትን ሰዎች ነው። ከዛ በኋላ ሂደቱ ውጊያው ይቀጥላል ማለት ነው። ምንድን ነው የነካን ይላሉ። ግን በቤት ውስጥ ያለው ሶስተኛን አካል በደንብ መረጃ ስለማያገኙ ወይም ከቤቱ ጋር የተያያዘ መንፈስ ሊኖር እንደሚችል ግንዛቤ ስለማይኖራቸው እዛ አካባቢ የሚጸነሱም ልጆች በመንፈሱ ተበላሽተው ወይ ፈዘው ወይ ደንግዘው ይወለዳሉ። አለ ቤተሰባቸው፣ አለ ዘራቸው፣ አለ ችግራቸው በቃ የቤቱ እርግማን የተከራዩትን ቤት ሰዎች ይይዛል።
ሰይጣን ነኝ፣ ሰይጣን ነኝ፣ ሰይጣን ነኝ።
የሳንጎማ ነህ?
አዎ አዎ፣ ሰንጎማ ነኝ፣ ሰንጎማ ነኝ፣ ሰንጎማ ነኝ።
ሳንጎማ ነህ? ስንት ናችሁ?
10 ነን፣ 10 ነን፣ 10 ሰንጎማ ነን።
10። 10 ሰንጎማ። መልበጥ ነው። ሀገሩ የት አካባቢ ነው? ደቡብ አፍሪካ?
ፒተርስበርግ ነው፣ ፒተርስበርግ ነው።
ፒተርስበርግ
ወይንም ፖሎቋኔ ይሉታል፣ ፖሎቋኔ ይሉታል።
ፖሎቋኔ ፖሎቋኔ
ስሙ ነው። አዎ ፒተርስበርግ ነው የሚባለው። አዎ።
እሺ በልቧጥ ነውጣ። በፊት እዛ የሚገበርልህ ወይም ህንዶቹ የሚኖሩት የዛው ሀገር መንፈስ ነህ ወይስ የህንዶቹ?
አዎ፣ እዛው ነኝ፣ እዛው ነኝ፣ እዛው ነኝ።
እዛው ሀገር። ስንት ዓመት ነው ከያዝከው ከዛ ደቡብ አፍሪካ?
4 ዓመት።
4 ዓመት ላው ላይ ቁጭ ብለሃል።
አዎ፣ ቤቱ 4 ዓመት ነው ከተከራየ።
ምን አረከው ገብተህበት?
አላረኩትም፣ ምንም አላረኩትም።
ማርያም ይላል፣ ድንግል ማርያም ይላል።
ማርያም ይላል እሱ፣ ድንግል ማርያም ይላል።
በቃ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም እኔ የሳንጎማ ሰይጣን ወደ ሲኦል እገባለሁ።
ኢየሱስ ክርስቶስ፣ ስላሴ ስም፣ ሰንጎማ ሰይጣን ሲኦል እገባለሁ።
በኢየሱስ ክርስቶስ ሲኦል ታስረናል።
ኢየሱስ ክርስቶስ ሲኦል ታስረናል።
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣
በድንግል ማርያም ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሚካኤል ስም ሲኦል ታስረናል።
ሲኦል ታስረናል። ቶሎ ሰባት ነው ቶሎ። አንተም ሳንጎማ ነው ወይ? ሳንጎማ እዚህ ሌላ ሳንጎማ ተገኘ። እ ማን?
ሰለሞን፣ ሰለሞን።
ሰለሞን። ደቡብ አፍሪካ የተከራየህበት ቤት የሳንጎማ ነው።
አዎ፣ እኔ የምጠራጠር ነበር።
እንዴት ነው? ይከብዳል ቤቱ? እንዴት ነው ነገሩ?
እኔም ብቻ ነው የሚከብደኝ። በጣም በጣም ይከብደኛል።
አንተም ብቻ?
አዎ፣ ግን ቤቱ ደስ ይላል። በቃ ያምራል። ዝም ብለን ተከራየሁት በቃ።
4 ዓመት ነው ከገባበት።
በጣም እፈራ ነበር። አዎ እፈራ ነበር በጣም።
እንዴት?
እኔ እንጃ ቤቱ ክብድ ይለኛል። ከኋላ በር ከፍቼ ስወጣ ራሱ የአትክልት ቦታ አለ። በቃ እሱን ጋ መሄድ እሱን ማጽዳት ነው የምፈልገው። ምንም ነገር እንዳይኖር በቃ።
ግን መንፈሱ ደግሞ ቤት ውስጥ ነበር።
ቤት ውስጥ ነበር።
እና ከውጭ መጥተህ ቤት ስትደርስ ይከብድሃል።
አዎ ይከብደኛል። አንዳንዴ እንደውም ባልገባ ምናምን እልና ግን ሚስቴ ምን በቃ ሁሉን ነገር ስለምታጣጥልብኝ እገባለሁ እገባለሁ። ግን ኖርኩ 4 ዓመት። መልቀቅ እንኳን ፈልጌ በፍጹም ልለቅ አልቻልኩም። በቃ አዎ፣ ግን በቃ መልቀቅ እፈልጋለሁ ቤቱን።
የሚገርም ነው። አሁን እኮ መጽሐፍ አልገዛም ብሎ ነው ብሩን አውጣና መጽሐፉንም አልገዛም አለ።
ይህን መጽሐፍ ማንበብ እፈልጋለሁ፣ ግን ርዕሱ ይጠፋብኛል ሁሌ። ምንድን ነው መምህር ግርማ ያሳተሙት መጽሐፍ አለ። ስለዚህ እሱን ገዝቼ ባነብ ምናምን እላለሁ። ሰው ልጠይቅልና ይጠፋብኛል።
ስሙ ነው የሚጠፋ።
ስሙም ይጠፋብኛል፣ እረሳዋለሁ። በአጠቃላይ አሁን እዚህ ጋር ስመጣ ነው ያየሁት አየሁት።
ይኸውልህ እንዴ ስሙ እኮ ይሄ ነው። በማለዳ
በማለዳ መያዝ ይላል። አዎ።
ታዲያ እንደዛ እኮ ነው። አሁንም እኮ የተያዝከው በማለዳ ነው።
እግዚአብሔር ይመስገን። እመቤቴ ማርያም ትመስገን።
የሚገርም ነው።
ቅድስት አርሴማ ትመስገን። አዎ።
መቼ ነው የመጣው ከደቡብ አፍሪካ?
አንድ 20 ቀን ይሆነኛል።
በቃ እኮ ለቅሶውን እኮ አላቆምም። አንተ አልቃሻ ነህ እንዴ?
አዎ በተፈጥሮዬ በጣም ነው ማዝነው። አንድ አደጋ ሲደርስብኝ በጣም ነው ማለቅሰው።
በቃ ያንን ተከትሎ ነው። በቃ እዚህ እኮ ዝም ብሎ ማን ያቁሙ?
አዎ ችግር በጣም ነው ያስለቅሰኛል። በጣም ነው ማዝነው።
በል በርታ፣ ያዘው በኋላ ላይ።
አሁን እሷን ነው የምልህ። የመተት መናኸሪያ አድርገናታል። የመተት መናኸሪያ ለብትፈልግ እቻ አህያ የመተት መናኸሪያችን።
አህያ ደግሞ ትላታለህ። አብረህ ኖረህ
እቺ ደደብ እንዲህ ነው የምንቀጠቅጣት እኮ። መተቱ የጀመረው ከተወለደችበት እስካሁን እዚህ እስከምትኖርበት።
እሺ ምን አረካት?
ቤተሰብ መበጥበጥ፣ እህቷን መቀጥቀጥ፣ ታላቋን ስትይዛት በቃ መቀጥቀጥ ነው።
ማነው የምቀጠቅጠው?
እኛ።
በምን?
ይህ እጃችን እጅ አለን እጅ አለን። በእጃችን እህቷን እንጠራና በሆነ ብቻ ነገር ነው።
አሁን እሷ የመጣችው የሌላ ሰው ጸሎት አድርሱልኝ ለማለት ነው የመጣችው።
ዝም ብላ አንዳለች እና ደውላ ላከቻት። እንደዚህ በኢንተርኔት አየኋቸው ምናምን ሰማኋቸው ምናምን ብላት እሄድልሻለሁ። ደግሞ እሷ እኛ ለቀቅ ስናረጋት ትክክለኛ ነው የምታወራው። ስንይዛት ነው የሚቀይራት እንጂ በቃ ስንይዛት እንቀይራታለን።
ቀይሯታላችሁ።
ለቀቅ ስናረጋት ብዙ ነን እኮ መናኸሪያ አልንክ መናኸሪያ ቁጥር አለው እንዴ?
ስንት ናችሁ ብዛታችሁ?
መናኸሪያ አልንክ።
መናኸሪያ።
አዎ።
ስንት ዓመታችሁ ነው?
ቆይተናል።
ከባሏ ታጣሏታላችሁ?
ምን ባል ባል ደግሞ ትላለህ? ባል ትላለህ እንዴ?
እንዴ?
ባል የለም።
ከልጇስ?
ልጅ የለ፣ ባል የለ።
ለምን?
እንዲሁ በቃ እኛ ስንላክ እንዳታገባ፣ እንዳትወልድ፣ በቃ እንዳትሰራ፣ እንዳትማር ነበር። አሁን በስንት ትግል ትምህርት ተማረች። አንድ የሆነ ዝም ብሎ ትምህርት ማለት ነው። አሁን በሱ እየሰራች ነው። ከሱም ያው ልናፈናቅላት ሀሳቡ አለን።
ስንት ናችሁ?
1000።
1000። እሺ በልባጥና ተንበርከክ፣ እዚህ ተንበርከክ። አንተ ምንድን ነህ?
መተት።
የምን መተት?
ዛር፣ ቡዳ፣ ጅን።
ዛር፣ ቡዳ፣ ጅን። ና አንተ ምን አድርገው ነው የተባልከው?
ግደለው ግደለው፣ ሀገሩ እናወጣ እዛው እንደሞት እህቷ አለች። እቹሻ እዛ።
የት አለች?
ተመትተህ ነው ወይስ የቤተሰብ ነው?
ተመትቼ የቤተሰብም ዛር አለሁ ጅንም አለሁ።
ቀጠቀጠህ?
ጠበል ጥብሉ ጥብ እዚች ጠበል እንኳን አንተ እኒህም አቃጠሉኛል። በቃ እዛ አልሆነ አናግርህ፣ እዛ አልሆነና ላናግርህ።
ለምን?
አይ አስጨነቀኝ።
ና ወደዚህ። እንዲህ ያለ ነገር የለም። እንዲህ ያለ ነገር የለም። እዚህ ጋር ተጠጋ፣ ተጠጋ፣ ወደዚህ ተጠጋ እኮ ነው የምልህ። እሺ ልቀቅ እግሯን ብል።
እግሯ የልጅነቷ ነው፣ የልጅነቷ ነው።
እግሯ?
አዎ።
ምን አረከው እግሯን?
በቃ ሽባ አረኩት፣ ሽባ አረኩት።
ሽባ አረከው።
አዎ።
ምን አሳጥረኸው ነው ቀንሰኸው ነው እንዴት ነው?
በቃ አጥመለመልኩት አንድ እግሯን።
አንድ እግሯን?
አዎ።
ተንበርከክ እዚህ።
ጭንቅላቷን ነበር።
በኢየሱስ ክርስቶስ ስም አንድ ጋር በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ወደ ሲኦል ገባለሁ።
ቶሎ ሰባት ጮና ቶሎ በል። አይዞህ ተነሽ፣ ተረዛ እናንተ በይ በርቺ በርቺ።